በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትእምርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓትም ያሰባሰብከን ኃያሉ መድኃኔ ዓለም ሆይ እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ ኃያሉ አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን በዚህ ሰዓትም ያሰባሰብከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን አምላክ ሆይ የተሰባሰብንበትን መንፈሳዊ ዓላማ በሰላም አስጀምረህ በሰላም እንድታስፈጽመን ከእርኩሳን መናፍስትና ከዲያብሎስ ፈተናም እንድትጠብቀን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ ልዑል እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች፣ የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች፣ የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች፣ በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አመሻችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ፣ የሚታየውን የማይታየውን ዓለም የመሰረተ፣ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕርይ አባቱ ከአብ ስም ከባሕርይ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን። አሜን። እህት ወንድሞቼ፣ እንደ እግዚአብሔር መልካም ፈቃድ የዛሬውን መርሃ ግብራችን ጀምረናል። በመጀመሪያ እንኳን ለሰማዕቱ ቅዱስ ሚናስ እንደዚሁም ለሕፃኑ ለሰማዕቱ ቅዱስ ቂርቆስ እና ለእናቱ ለሰማዕቷ ቅድስት ኢየሉጣ ወርኃዊ መታሰቢያ ክብረ በዓል፣ በዛሬቱ ቀንም በዓመታዊም ሆነ በወርሃዊ ታስበው ለሚውሉ ቅዱሳን በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የሰማዕቱ የቅዱስ ቂርቆስ፣ የእናቱ የቅድስት ኢየሉጣ፣ የሰማዕቱ የቅዱስ ሚናስ፣ በዛሬቱ ቀንም ታስበው የዋሉ ቅዱሳን ሁሉ ረድኤታቸውና በረከታቸው በእኛ ላይ ለዘላለም ይደርብን። አሜን። እህት ወንድሞቼ፣ እንደ እግዚአብሔር መልካም ፈቃድ የዛሬውን መርሃ ግብራችንን ጀምረናል ማለት ነው። የዛሬው መርሃ ግብራችን የሚጀምረው የዕለቱን የሐምሌ 16ን ስንክሳር በማዳመጥ በመማማር ይሆናል። ስንክሳሩን አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 16 በዚች ቀን ቅዱስ አባት ወንጌሉ ዘወርቅ የተባለ ዮሐንስ አረፈ። ይህም ቅዱስ ከሮሚ ሀገር ነበር። አባቱም አጥራቢዎስ የሚባል ባለጸጋ ነው። የእናቱም ስም ብዱራ ይባላል። እንዲማርም ለመምህር ሰጡት። ቅዱሳት መጽሐፍትንም ተማረ። ከዚህም በኋላ ገበታው የወርቅ የሆነ ወንጌልን ያሰራለት ዘንድ አባቱን ለመነው። አባቱም እንደፈለገው አሰራለት። ሁል ጊዜም ያነበው ነበር። በሚያነብ ጊዜም አባቱና እናቱ ደስ ይላቸው ነበር። በዚያም ወራት ወደ ኢየሩሳሌም የሚጓዝ መነኩሴ ወደ እነርሱ መጣ። በእነርሱም ዘንድ አደረ። ከቅዱስ ዮሐንስም ጋር ተነጋግሮ የምንኩስናን ስራ አመሰገነለት። ይህን ዓለም እስከናቀና እንደ እርሱ መነኮስ ይሆን ዘንድ እስከወደደ ድረስ ልቡን ማረከው። ያን ጊዜም ያ መነኮስ ወደ ኢየሩሳሌም ተጓዘ። ሁለተኛም ተመልሶ እንደ ልማዱ በእነርሱ ዘንድ አደረ። ቅዱስ ዮሐንስም መነኩሴው ወደ ገዳሙ ይወስደው ዘንድ ፈለገ። መነኩሴውም አባትን እፈራዋለሁ፣ ልወስድ አይቻለኝም አለው። ቅዱስ ዮሐንስም ከእርሱ ጋር እንዲወስደውና ነፍሱን እንዲያድን አማለው። ከዚህም በኋላ በስውር ወሰደው። በመርከብም ተጭነው ያ መነኮስ ወደሚኖርበት ገዳም ደረሱ። የገዳሙም አበምኔት የወጣቱን ዮሐንስን መልኩን አይቶ አደነቀ። ቅዱስ ዮሐንስም የምንኩስና ልብስ ያለብሰው ዘንድ አበምኔቱን ለመነው። አበምኔቱም ልጄ ሆይ የምንኩስና ሕግ እጅግ ጭንቅ ናት እኮ አለው። አብዝቶም በለመነውና ግድ ባለው ጊዜ ራሱን ላጭቶ አመነኮሰው። ከዚህም በኋላ ከጾም ከትጋትና ከሐዘን የተነሳ ስጋው ደርቆ አጥንቶቹ እስከሚታዩ ድረስ በብዙ ተጋድሎ ተጸመደ። አበምኔቱም ልጄ ሆይ ለሰውነት እዘን፣ ድካምንም ቀንስ፣ መነኮሳቱም ሁሉ እንደሚሰሩት ስራ እያለ ያጽናናውና ይመክረው ነበር። በዚህ ተጋድሎም 7 ዓመት በሆነው ጊዜ ከእነርሱ በረከትን ትቀበል ዘንድ ከመሞት በፊት ወደ አባትና ወደ እናትህ ሂድ የሚል ራእይን አየ። ይህንንም ራእይ በ3 ሌሊቶች ውስጥ አየ። ለአበምኔቱም እንዴት እንዳየ ነገረው። አበምኔቱም ይህ ራእይ ከእግዚአብሔር ዘንድ ስለሆነ ልትሄድ ይገባሃል አለው። ከገዳሙም በወጣ ጊዜ አንድ ምስኪን ሰው ጨርቅ ለብሶ አገኘ። የእርሱንም ልብስ ሰጥቶት ጨርቁን ወሰደ። ወደ አባቱ ቤትም በደረሰ ጊዜ በትንሽ ጎጆ ውስጥ በአባቱ ደጅ በጾምና በጸሎት በስግደት እየተጋደለ ባሮች ከአባቱ ማዕድ የሚጥሉለትን ፍርፋሪ እየተመገበ 7 ዓመት ኖረ። እናቱም በአንጻሩ ስታልፍ የሚከረፋ ሽታው ያስጨንቃት ነበር። እረፍቱን በቀረበ ጊዜ የእግዚአብሔር መልአክ ከ7 ቀን በኋላ ከዚህ ዓለም ትወጣለህ ብሎ ነገረው። ያን ጊዜም ወደ እናቱ ልኮ ልመናውን ልትሰማ ወደ እርሱ መጣች። ልጇም እንደሆነ ፈጥኖ አልነገራትም። ነገር ግን በዚያች በታናሽ ማደሪያ ውስጥ በላዩ ባለ ጨርቅ እንድትቀብረው የለበሰውንም ጨርቅ እንዳትለውጥ አማላት። ከዚህም በኋላ ያንን የወርቅ ወንጌል ሰጣት። እንዲህም አላት፣ ይህን መጽሐፍ አንብቦ እኔንም አስቦኝ። አባቱን በመጣ ጊዜ ያንን የወርቅ ወንጌል አሳየችው። እርሱም ለልጁ ያሰራለት ወንጌል እንደሆነ አወቀ። አባቱና እናቱም ወደ እርሱ ሄደው ስለ ልጃቸው ጠየቁት። እርሱም ከዚህ ጨርቅና ከዚህ ትንሽ ማደሪያ ውስጥ በቀር በሌላ እንዳትቀብሩኝ ማሉልኝ አላቸው። በአማላቸውም ጊዜ እርሱ ልጃቸው እንደሆነ ነገራቸው። ያን ጊዜም ጮሁ፣ መሪር ልቅሶንም አለቀሱ። የሮሜ ከተማ ሽማግሌዎችና ሕዝቡ ሁሉ ተሰበሰቡ። ሰባቱ ቀንም ሲፈጸም ቅዱስ ዮሐንስ አረፈ። እናቱም መሐላዋን ረስታ አስቀድማ ለሰርጉ ያዘጋጃቸውን ያማሩ ልብሶች አውጥታ ገነዘችው። በዚያችም ጊዜ ታመመች። አባቱ ግን መሐላውን አስታውሶ እነዚያን ያማሩ ልብሶች አስወገደ፣ በጨርቆቹም ገነዙት። በዚያ በትንሹ ማደሪያም ውስጥ ቀበሩት።
ከስጋውን በሽተኞች የሚፈወሱበት ታላቅ ድነት ተገኘ። ከዚህም በኋላ በስሙ ያማረች ቤተ ክርስቲያን ሰርተው ስጋውን በውስጡ አኖሩ። ከእርሱም ታላላቅ ድንቆችና ተአምራቶች ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለዮሐንስ ዘወንጌለ ወርቅ ንዋዩ ዘአግበረ ሎቱ አቡሁ እምነ እበዩ ወበተጋድሎ ማሰነ ወተወለጠ ራእዩ እስከ ስእኑ ጠይቆተ ገጹ ኪያው ዘርእዩ ወእስከ ሰአልዎ ያውህድ እምብዙ አስቃዩ። ሐምሌ 16 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱስ አባ ዮሐንስ ጻድቅ ወንጌሉ ዘወርቅ። ወርሃዊ በዓላት ደግሞ ለስም አጠራሯ ክብር ምስጋና ይግባትና የሰባቱ ኪዳናት ማህተም ወለላይቱ ኪዳነ ምሕረት፣ ሁለተኛ ቅድስት ኤልሳቤጥ የመጥምቁ ዮሐንስ እናት፣ ሶስተኛ ቅዱስ ገብረ ማርያም ጻድቅ ንጉሠ ኢትዮጵያ የቅዱስ ላሊበላ ወንድም ነው። አራተኛ ቅዱስ አኖሬዎስ ንጉሥ ጻድቅ የሮም ንጉሥ ነበረ። ይሄ ደግሞ ቅዱስ አኖሬዎስ ጻድቅ ነው። ንጉሥ ሆኖ የመነኮሳትን ስራ የሚሰራ ታላቅ ቅዱስ ሰው ነው። አምስተኛ አባ አቡናፍር ገዳማዊ። አባ አቡናፍር እሳቸውን በጣም የሚታወቁ ከ60 ዓመት በላይ የሰው ፊት ሳያዩ የኖሩ ታላቅ ቅዱስ ናቸው። ስድስተኛ አባ ዳንኤል ጻድቅ። አባ ዳንኤል በጣም የታወቀ የበረሃ ኮከብ ነው። እሱ በጣም ገድለኛ ነው። እንደውም እጅግ ሲበዛ ገድለኛ ነው። ብዙ ቅዱሳንም ደግሞ እንደዚሁም ለመግነዝ የበቃ ታላቅ አባት፣ የብዙ ቅዱሳን ታሪክ ደግሞ የገለጠ ታላቅ ቅዱስ ነው። ማካላችሁ አባ ዳንኤል። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌልን በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ፣ የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። በጸሎትና በልመናም ሁሉ ዘውትር በመንፈስ ጸልዩ። በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። የሐዋርያው ቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 6 ቁጥር 14 እስከ 18። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህ ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን የቴሌግራም ጉባኤ ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን፣ በአእምሯችንም ላይ ይቅረጽልን። መድኃኔዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናውም ይምራን፣ ፍጻሜያችንንም ያሳምርልን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞቼ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል። ለሁላችንም መድኃኔዓለም ኢየሱስ ክርስቶስ ማስተዋልን፣ እውቀትን፣ ጥበብን ያድለን። አሜን።
እህት ወንድሞቼ በዛሬቱ ቀን በሐምሌ 16 ቀን ታስበው ከሚውሉ ቅዱሳን መካከል አንዱ ቅዱስ አባት ወንጌሉ ዘወርቅ የተባለ ዮሐንስ ያረፈበት ቀን ነው። ይህ ቅዱስ ከሮሜ ሀገር ነበር። ሮም ማያውቃት ሀገር የለም መቼስ ማያውቃት ሰው የለም። ሮም በዛ ሰዓት በጣም እጅግ የገነነች ነበረች። ከ16ኛው ክፍለ ዘመን ወዲያ በጣም የታወቀች ነበረች ሮም። ሮም በጣም የታወቀች ገናና መንግስት ነበረች እና ይሄ ቅዱስ ደግሞ ከሮሜ ሀገር ነበር። ሮም በአሁን ሰዓት የማን ከተማ ነች? እህት ወንድሞች የሚነግረኝ ሮም በአሁን ሰዓት የማን ከተማ ነች? የማን ከተማ ነች? አታውቁም? ጣሊያን ሀገር የሚኖር ሰው የለም? የጣሊያን ከተማ እኮ ነች ሮም። ግን ሮም ሲባል እህት ወንድሞች የጣሊያን አሁን ያለችዋ ከተማዋ ብቻ ሳትሆን ሮም በዛ ሰዓት በጣም ከፍተኛ ግዛት የነበራት ሀገር ነበረች። ከፍተኛ ግዛት ያላት፣ ከግዛቱ ትልቅነት የተነሳ ነገስታቱ ለአራት ተከፋፍለው ነበረ ግዛቱ የሚይዙት፣ ለአራት ተከፋፍለው እነ መክስሚያኖስ እነ ዲዮቅሊጥያኖስ ሌሎችም አሉ ሁለት እና እነኚህ ለአራት ተከፋፍለው ነበር ሮምን የሚገዙት። ሮም በዛ ሰዓት በጣም ከፍተኛ ዓለምን ተቆጣጥራ የያዘች ነበረች። በዛ ሰዓት ግዛት ነበረች። ይህ ቅዱስ ከሮሜ ሀገር ነበር። አባቱ አጥራቢዎስ የሚባል ባለጸጋ ነው። አጥራቢዎስ የሚባል፣ የእናቱ ስም ብዱራ ይባላል። ታዲያ እንዲማር ለመምህር ሰጡት። ቅዱሳት መጽሐፍትንም ተማረ። እህት ወንድሞች ከነኚህ ወላጆች የምንማረው ትምህርት ምንድን ነው? ልጆቻችንን ማስተማር እንዳለብን ማስተማር አለብን። ብዙዎቻችን ለልጆቻችን የምንጨነቅላቸው ለስጋዊ ትምህርታቸው ነው እንጂ ለመንፈሳዊ ትምህርታቸው አንጨነቅላቸውም። ገና ነፍስ ሳያውቁ ወደ KG ክፍል ነው የምናስገባቸው። ከዛ በኋላ KG ትምህርት ይማራሉ። ከዛ አንደኛ፣ ሁለተኛ፣ ሶስተኛ እያሉ ይቀጥላሉ። ግን ለነፍሳቸው የሚጠቅም ትምህርት ግን ብዙም አንጨነቅም። ለምንድን ነው ወንድሞች? እኔ ብዙ ጊዜ ጥያቄ የሚሆንብኝ አንዱ ይሄ ነው። ወላጆች ለልጆቻቸው ሲጨነቁ አይታይም። ለነፍሳቸው የሚጠቅም ትምህርት ላይ ትኩረት ሲያደርጉ አይታይም። ለምን? ዓለማዊ ትምህርት ቤት ነው በቃ የሚያስገቧቸው። ምክንያቱስ ምንድን ነው? ዋና ዓለማዊ ትምህርት አታስገቡ ማለት አይደለም። ዓለማዊ ትምህርት አይማሩ ማለት አይደለም። ግን እኮ የነፍስ ይበልጣል አይደል? ትልቁ ነገር የነፍስን ለምን እንተዋለን? ስጋዊ እውቀት ለማስጨበጥ ስንጥር ለምን የነፍስ እውቀታቸውን ማወቅ ያለባቸው ነገሮች ስለ አምላካቸው ስለ ዘላለማዊ እጣ ፈንታቸው የሚወሰነውን ትምህርት እንዲማሩ ለምን አናደርግም ነው። እዚህ ጋር ብዙዎቻችን ጋር ድክመት አለ፣ ብዙ ወላጆች ጋር። እና እህት ወንድሞች ስጋዊ ትምህርት መልካም ነው፣ ይማሩ፣ ዓለማዊ ትምህርት ይማሩ። መንፈሳዊ ትምህርትም ጎን ለጎን አብሮ መሄድ አለበት። አብሮ ጎን ለጎን መማር አለባቸው። ከልጅነታቸው ጀምረው አምስቱ አዕማደ ምስጢራትን መማር አለባቸው። ከልጅነታቸው ጀምሮ ሰባቱ አዕማደ ምስጢራትን መማር አለባቸው። ሰባቱ ምስጢራተ ቤተክርስቲያን፣ ይቅርታ፣ ሰባቱ ምስጢራተ ቤተክርስቲያንን መማር፣ ነገረ ሃይማኖትን በሚገባ ማጥናት መቻል አለባቸው። እና እህት ወንድሞች ይህንን ማስተማር መቻል አለብን። ችላ ማለት የለብንም። የነፍስ ጉዳይ ነው። ስለ ሃይማኖት ማወቅ የነፍስ ጉዳይ ነው። ስለዚህ ለነፍሳቸው ነው መጨነቅ ያለብን ይበለጠ ማለት ነው። እና እነኚህ ወላጆቹ እንዲማር ለመምህር ሰጡት። ቅዱሳት መጽሐፍትን ተማረ። ተመልከቱ፣ እንዲማር ለመምህር የሰጡት ቅዱሳት መጽሐፍትን እንዲማር ነው። እኛ እስቲ ልጆቻችንን ቅዱሳት መጽሐፍት እንዲማሩ ምን ያክል ድርሻ ተወጥተናል? ምን ያክልስ ቅዱሳት መጽሐፍትን ተምረው በቂ እውቀት እንዲጨብጡ አድርገናል ልጆቻችንን? ይህ ራሳችን የምንጠይቀው ጥያቄ ነው እና መንፈሳዊ ትምህርት መማር አለባቸው። ትልቁ ነገር ደግሞ እሱ ነው። ይህንን አንድ ትልቅ ትምህርት እንማራለን። ታዲያ ወንጌሉ ዘወርቅ ቅዱስ ዮሐንስ አባቱን ገበታው የወርቅ የሆነ ወንጌል እንዲያሰራለት ጠየቀው።
ምክንያቱም አባቱ አብርሃም ነው። ይህንን ነገር ማሰራት ለእሱ አይከብደውም። ለምንድን ነው ወንጌሉ ዘወርቅ ቅዱስ ዮሐንስ አባቱ የወርቅ ወንጌል እንዲያሰራለት የጠየቀው ከተባለ ለወንጌሉ ክብር ነው። ለወንጌሉ ክብር ነው። ወርቅ ወዶ አይደለም። ወርቅ የሚወድ ሆኖ ሳይሆን ለወንጌሉ ክብር ነው። ለወንጌል ደግሞ በወርቅ መስራት ይቅርና ሁሉ የሚያንስበት ነው አይደል? የእግዚአብሔር ቃል ነውና የእግዚአብሔርን ቃል ማክበር አለብን። ለእግዚአብሔር ቃል ክብር ሲሰጥ ነው እና አባቱን የወርቅ ወንጌል እንዲያሰራለት የጠየቀው። እኛም እህት ወንድሞች ከቅዱስ ዮሐንስ የምንማረው ለወንጌሉ ክብር መስጠት እንዳለብን፣ ለመጽሐፍ ቅዱስ ክብር መስጠት እንዳለብን፣ ለቅዱሳት መጽሐፍት ክብር መስጠት እንዳለብን ትልቅ ትምህርት እንማራለን። ወንጌልን ሰራለት። ለዛ ነው ወንጌሉ ዘወርቅ እየተባለ ስሙ የሚጠራው። ቅዱስ ዮሐንስ ነው ስሙ፣ ግን ወንጌሉ ዘወርቅ የሚል ቅጥያ ስም ተሰጠው እና ማየት ያለብን አንዱ ይሄ ነው። ታዲያ መጽሐፉን ከተሰራለት በኋላ ሁሌ ያነበዋል። ያንን መጽሐፍ ወንጌሉን ሁሌ ያነበዋል። ሁልጊዜ ሲያነበው ታዲያ አባትና እናቱ ደስ ይላቸው ነበር። እህት ወንድሞች፣ ልጆቻችንን ወላጅ እናቶች አባቶች ልጅ አላችሁ፣ ልጆቻችሁ እስቲ በእጃቸው መጽሐፍ ቅዱስ ይዘው በፊት እንዲያነቡ አድርጓቸው፣ እንዲያነቡ አድርጓቸው። በፊታችሁ መዝሙረ ዳዊትን አንብብልኝ በሉት ልጃችሁን። እስቲ መጽሐፈ ምሳሌን አንብብልኝ በሉት። እስቲ ወንጌልን አንብብልኝ በሉት። ጓዝ መነኩሴ ወደ እነርሱ ይመጣ ነበረ፣ ሁሌ ማለት ነው። ወደ እነርሱ የሚመጣ መነኩሴ ነበር እና ያ መነኩሴ ወደ ቤታቸው ይመጣል፣ በእነርሱ ዘንድ አደረ፣ ከቅዱስ ዮሐንስ ጋርም ተነጋገረ። የምንኩስናን ስራ ደግሞ አመሰገነለት። ቅዱስ ዮሐንስን አግኝቶት ስለ ምንኩስና ነገረው። ይሄ መነኩሴ የምንኩስናን ስራ አመሰገነለት። እውነት ነው። በነገራችን ላይ የምንኩስና ስራ የሚደነቅ እኮ የሚመሰገንም ስራ ነው። የሚመሰገንም ስራ ጭምር ነው። ምን ካላችሁ ምንኩስና። እህት ወንድሞች፣ ምንኩስና ከእግዚአብሔር ጋር የምንኖርበት ህይወት፣ ከዓለም ውካታ፣ ከዓለም ረብሻ ራሳችንን አግልለን ከእግዚአብሔር ጋር የምንኖርበት፣ በበዓት ተወስነን ኃያሉ አምላካችን መድኃኔዓለም ኢየሱስ ክርስቶስን እሱን እያሰብን፣ እሱ ለኛ ያደረገውን ፍቅር እያሰብን፣ እንደዚሁም ደግሞ በተጨማሪ የእኛን ኃጢአት እያሰብን በጸጸት ገሃነምንና ሲኦልን እያሰብን የኔስ መጨረሻ መቼ ይሆን እያልን በፍርሃት ሆነን ፈጣሪያችንን የምንጠብቅበት አይነተኛ ህይወት ነው። ምንኩስና የብቸኝነት ህይወት ነው። በበዓት መጋደል ነው። ከበዓት መውጣት የለም። በጸሎት የምንማጸንበት ህይወት ነው። ፈጣሪያችንን በስግደት በጸሎት የምንጋደልበት አይነተኛ ህይወት ነው። ምንኩስና ለክርስቶስ መታጨት ነው። ምንኩስና እህት ወንድሞች ከዓለም ራስን ማግለል ነው። ሰው ከመነኮሰ ሞተ ማለት ነው። ለዓለም ማሰብ ያቆማል። የመነኩሴ ሙሉ ለሙሉ ሐሳቡ ወደ ላይኛው ቤት መሄድ ነው። የመነኩሴ ሙሉ ለሙሉ ሐሳቡ ወደ ላይኛው ቤት መጓዝ ነው። መጽሐፍ ቅዱስ ላይ ለስም አጠራሩ ክብር ምስጋና ይግባውና እግዚአብሔር አምላክ በተደጋጋሚ ዓለምን አትውደዱ ብሎ እንደተናገረው ማለት ነው። እግዚአብሔርን እያሰብን እኔን መከተል የሚወድ ቢኖር ሁሉን ትቶ ይከተለኝ የሚለውን ትእዛዝ እያሰብን የምንኖርበት ህይወት ነው። ሰው በምንኩስና ህይወቱ ሲኖር ሙሉ ለሙሉ ሐሳቡ ላይኛው ቤት መጓዝ ነው። ዳዊት እንዲህ እንዳለው በቤት የሚኖሩ ሁሉ የተመሰገኑ ናቸው። አቤቱ እርዳታው ካንተ ዘንድ የሆነለት በልቡም የላይኛውን መንገድ የሚያስብ ሰው ምስጉን ነው ብሎ እንደተናገረው የላይኛውን መንገድ እያሰብን የምንኖርበት ህይወት ነው። የላይኛውን ህይወት እህት ወንድሞች፣ ደግሞ አንድ መነኩሴ ለመመንኮስ ወይም አንድ ሰው ለመመንኮስ ካሰበ በመጀመሪያ ራሱን ዝቅ ማድረግ አለበት። ትህትናንም የምንማርበት ህይወት ነው። ምን ካላችሁኝ ምንኩስና እኔ ከማለት ከሚለው አጥርነት ወጥተን ለሰው የምናስብበት፣ ራስን ዝቅ የምናደርግበት፣ ከኔ ይልቅ እገሌ ይበልጣል፣ ከኔ ይልቅ እገሌ ትበልጣለች ብለን የምንኖርበት የትህትና ህይወት ነው። ምን ካላችሁኝ ምንኩስና። ምንኩስና በአጭሩ ለክርስቶስ መታጨት ነው። ሙሉ ለሙሉ ራሳችንን ለእግዚአብሔር አሳልፈን የምንሰጥበት ህይወት ነው። ምን ካላችሁ ምንኩስና። ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለ ሁሉ እርሱም የስጋ ምኞት፣ የዓይን አምሮት፣ ስለ ገንዘብን መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ። ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን እርሱ ለዘላለም ይኖራል ይላል አንደኛው ዮሐንስ መልእክት ምዕራፍ 2 ቁጥር 15 እስከ 17 ላይ። እህት ወንድሞች፣ ስለ ምንኩስና ስነግራችሁ ግን አንዳንድ ሰዎች በቃ ሰው ከመነኮሰ በኋላ ገዳም ገብቶ በበዓት ተወስኖ እየጾመ እየጸለየ የሚሰግድ ብቻ ይመስለዋል። በቃ እንደዛ አይነት ህይወት ያለው ብቻ ይመስለዋል። እንደዛ ብቻ አይነት ህይወት አይደለም ያለውት ወንድሞች። ምንኩስና በጣም ፈተና አለበት። ይሄ የታወቀ ነው። ፈተናው በጣም አጋንንት በብዙ መንገድ ይፈትነናል። በብዙ መንገድ። የመጀመሪያ በምን ይፈትነናል መሰላችሁ? ትዕግስት በማሳጣት ይፈታተነናል። እዛ ገዳም ውስጥ ካሉት ከመነኮሳቱ ጋር ያጣላናል፣ ያጋጨናል። ከአበምኔቱ ጋር ያጣላናል፣ ያጋጨናል። ከመጋቢው ጋር ያጣላናል፣ ያጋጨናል። ብቻ እኛ በተለይ ትዕግስተኞች ካልሆንን በቃ ሆድ ብሶን ዝም ብለን ብቻ የምናለቅስ ከሆነ ብዙዎቻችን እንደዚህ አይነት ነገር ባህሪ አለብን አይደል? የሆነ ግልፍተኛ አይነት ባህሪ፣ እገሊት ለምን ተናገረችኝ፣ እገሌ ለምን ተናገረኝ የሚል አይነት ባህሪ አለብን አይደል? እንዲህ አይነት ባህሪ ይዘሽ ምንኩስናን እንዳታስቢ እንዳታስቢ። ምንኩስናን እኔ ያልኩት ካልሆነ የሚል ባህሪ ይዘሽ በታምር እንዳታስቢ። አትችይውም፣ አትዘልቂውም። ብትመነኩሽም ላዘልቂው ነው ወይ ትወጫለሽ ከገዳም ብቻ፣ ወይ እያማረርሽ ነው የምትኖሪያት እድሜሽን በሙሉ፣ ወይም እያማረርክ ነው የምትኖረው። እና እህት ወንድሞች፣ ምንኩስና አንዳንዶቻችሁ እህቶቼ በቃ እንዲሁ ዝም ብሎ ብቻ ደስ ስላለን ነው የምንወስነው። በቃ ስለ ምንኩስና ሲወራ ደስ ስላለን ብቻ በቃ ገዳም ገብቶ መጸለይ ነው መስገድ ነው እንደዛ አይነት ህይወት እኖራለሁ የምንላለን። ግን እህት ወንድሞች ደጋግሜ የምነግራችሁ ራሱን ያልካደ ሰው ባይመነኩስ ብዬ መክረዋለሁ። ራሱን ያልካደ ሰው በጣም ትዕግስት ይፈልጋል። በጣም ትህትናን ማብዛት ይፈልጋል። ስለ ምንኩስና ህይወት ማወቅ ከፈለጋችሁ አንድ ነገር ልንገራችሁ ወንድሞች፣ አንድ ፊልም ልጋብዛችሁ። የቅዱስ ዮሐንስ ሐፂር መንፈሳዊ ፊልም አይታችሁታል አይደል? ንገሩኝ እስቲ የቅዱስ ዮሐንስ ሐፂርን መንፈሳዊ ፊልም አይታችሁታል? ድምጼ አይሰማችሁም እንዴ?
አላየንም።
የቅዱስ ዮሐንስን ሐፂር መንፈሳዊ ፊልም ተመልከቱት። እሺ፣ ያልተመለከታችሁት ወንድሞቼ ካላችሁም ተመልከቱት። ፊልሙን ዩቲዩብ ላይ search አድርጉ ታገኙታላችሁ። ቅዱስ ዮሐንስ ሐፂር መንፈሳዊ ፊልም ስትሉት ይመጣላችኋል። በቃ እሱ ያስተምራችኋል በሚገባ እንዴት አድርጎ በአበምኔቱ እንደሚፈተን ያሳያችኋል። በቃ ይሄ እንደነኛ አይነት ነገሮች ፈተናዎችን በትዕግስት የሚቀበል ልብ ሊኖረን ያስፈልጋል። ቅዱስ ዮሐንስ ሐፂር አሁን በደንብ የተፈተነ ቅዱስ ሰው ነው። በደንብ የተፈተነ ነው። ምን ያክል ትሁት እንደሆነ ከፊልሙ ማየት ይቻላል። ምን ያክል ትህትናን ገንዘብ ያደረገ ታላቅ ቅዱስ ሰው እንደሆነ። እና እህት ወንድሞች እንደ ቅዱስ ዮሐንስ ሐፂር አይነት ልብ ሊኖረን ያስፈልጋል። ሁሉን መቻል፣ ሁሉን በትዕግስት ማለት ነው። ግን ነትራካና ግልፍተኛ ሆነ ነትራካና ግልፍተኛ ሆነሽ እኔ ያልኩት ካልሆነ የሚል ሐሳብ ይዘሽ እኔ ያልኩት ካልሆነ የሚል ሐሳብ ይዘህ መነኩሴ ሆነ መሆን የምፈልገው ካልክ አይ መጀመሪያ እነኚህ ነገሮች አስተካክል ነው። ምንኩስና በጣም ብርቱ ጽናትን ይፈልጋል ለማለት ፈልጌ ነው። ግን እህት ወንድሞች እስከ መጨረሻው የጸናበት ሰው እመኑኝ ትልቅ ዋጋ ያገኛል። ትልቅ ዋጋ ያገኛል። እውነተኛ ክርስቲያኖች የሚልቁ ሰዎች ናቸው ብለዋል አንድ አባት። መነኮሳት ደግሞ ከክርስቲያኖች መካከል የሚልቁ ሰዎች ናቸው ብለዋል። ስለዚህ ምንኩስና ይበልጣል፣ ክብራቸውም ይበልጣል። ከምዕመናን መነኮሳት በላይኛውም በምድርም ይበልጣሉ። በምድርም ክብራቸው ይበልጣል፣ በሰማይም ክብራቸው ይበልጣል። ምክንያቱም ሙሉ ለሙሉ ራሳቸውን ለእግዚአብሔር አሳልፈው ሰጥተዋል። ለስጋ የሚኖሩበት ምንም ጊዜ የላቸው። ለዚህም ማስረጃው አንድ ቀን አባ ቢሾይ በሚጸልይበት ሰዓት ቅዱስ የእሌኒ ልጅ ንጉስ ቆስጠንጢኖስ ተገልጾለት ነበር አይደል? አልከበርክም እንዴ በሰማይ ስለው እግዚአብሔር አምላክ አክብሮኛል፣ ክብር ለሱ ይሁን። ነገር ግን ብከብርም የማንን ያክል አይደለም ነው ያለው። መልሱልኝ እስቲ። ብከብርም
የመለኮሳትን ያክል አይሆንም።
አይደለም። አያችሁ አይደለ? በክብር አንዱ ከአንዱ ይለያያል ማለት ነው። በእርግጥ የምንወርሰው መንግስተ ሰማይ አንድ መንግስተ ሰማይ ነው፣ ግን በክብር ግን ይለያያል። ይለያያል በክብር። ለምን? ከዛ አውቄ በሆን ኖሮ ነው አይደል ያለው ቆስጠንጢኖስ። አውቄ በሆን ኖሮ እመነኩስ ነበረ፣ ሁሉን ትቼ በረሃ ገባ ነበረ ነው ያለው። ይሄን ያክል ድረስ ትልቅ ክብር አላቸው። አያችሁ መነኮሳት ይሄን ያክል ትልቅ ክብር አላቸው ማለት ነው። እውነት እኮ ነው፣ ክብርም አላቸው። ምክንያቱም አንደኛ ዓለማውያን አሁን ምዕመናን ከማን ጋር ነው የሚኖሩት? ከትዳር አጋራቸው ጋር ይኖራሉ አይደል? ባል ከሚስቱ ጋር ደስ እያለ ነው የሚኖረው። ከሚስቱ ጋር የፈለገውን ነገር እሱ ቢታመም ሚስቱ ታሳክመዋለች። እሷ ብትታመም ባልየው ያሳክማታል። ደግሞም የሚፈልጉትን ነገር ሰርተው ይመገባሉ። ሁሉን ነገር በቃ ከዓለም ያገኛሉ። ቢታመሙ ይታከማሉ። ሁሉን ነገር ማህበራዊ ኑሮ አራቁም ማለት ነው። የዚችን ዓለም ደስታ በመጠኑ ቢሆን ይጋሯታል። በመጠኑም ቢሆን ይጋራታል በጋብቻ ህይወት የሚኖሩ ሰዎች። መነኮሳት ግን ከዚህ ሁሉ የተለዩ ናቸው። እንደ ሌሎቹ አያገቡም፣ አይገቡም። ኑሯቸው ሁሉ እንደምንድን ነው? እንደ መላእክት ነው። ቀን ከሌሊት ማመስገን ነው ስራቸው። ቀን ከሌሊት መስገድ። ስራ ይሰራሉ። በእርግጥ ስራ ይሰራሉ። በገዳም ስራ አለ። እህት ወንድሞች፣ የሚኮተኩቱ እኮ አሉ። ሴቶች ራሱ ሆነው የሚኮተኩቱ፣ የሚያርሱ፣ የሚያጭዱ፣ አጨዳ፣ የተለያየ ነገር በእደ ጥበብ። አሁን አሁን ደግሞ ዘመናዊነት ሲመጣ በእደ ጥበብ የተሰማሩ ብዙ ገዳማት አሉ። አንዳንድ ገዳማት የእደ ጥበብ ስራ መስራት ጀምረዋል። በጣም ጥሩ ነው። አታክልት ማጠጣት፣ እጽዋቶችን፣ የተለያዩ ነገሮችን ብቻ ገዳም ውስጥ ብዙ ስራ አለ። ዳቤ መጋገር፣ ሴቶች በተለይ መነኮሳት ዳቤ በመጋገር በተለያየ ነገር ይሳተፋሉ። እንደገና ደግሞ ሌሊት ቀጥ ብሎ ለጸሎት ይቆማሉ። ሰዓታት በእንደዚህ አይነት ህይወት ውስጥ ነው የሚያሳልፉት። ኑሯቸው እንደ መላእክት ነው ማለት ነው። እንደዚህ አይነት ህይወት አለ። ስለዚህ እርግጥ ነው ይለያያል። ክብራቸውም ልክ እንደዛው በዛው ልክ ይጨምራል እላችሁ ፈልጌ ነው። መጽሐፍ ቅዱስ እንዲህ ይላል፣ በጥቂት የሚዘራ ጥቂት ደግሞ ያጭዳል ይላል። በበረከት የሚዘራ በበረከት ያጭዳል ይላል። በበረከት የሚዘራ በበረከት ያጭዳል። አብዝተን ለእግዚአብሔር ራሳችን አሳልፈን ከሰጠን በእግዚአብሔር ዘንድ ክብራችንም እንደዛው ነው። ጥቂት ጥቂት ለእግዚአብሔር ራሳችን አሳልፈን ከሰጠን ክብራችንም በዛው ልክ ነው። ለሁሉ ለእያንዳንዱ እንደ ስራው ዋጋውን ይሰጠዋል አይደል የተባለው? እንደ ድካሙ መጠን ነው የሚለው አንደኛ ቆሮንቶስ 3:8 ላይ ነገር ግን ለእያንዳንዱ እንደ ራሱ ድካም መጠን ዋጋውን ያገኛል ይላል። እንደ ራሱ ድካም መጠን ክብራችንም አያችሁ እንደ ድካማችን መጠን ነው። ስለዚህ እህቶቼ ወንድሞቼ ስንሰግድ ጉልበታችንን አንሳሳ። እሺ፣ አሁን አንዳንዴ ዲያብሎስ በስግደትና በጸሎት እንዳንበረታ ስግደት በረዘመ አይደለም በተመስጦ ነው፣ ጸሎት በረዘመ አይደለም በተመስጦ ነው እያለ ብዙ ጸሎት እንዳንጸልይ ብዙ ስግደት እንዳንሰግድ መንገድ ይዘጋል። አንዳንዴ በምጽዋትም ዙሪያ ልክ እንደዚሁ በተለያየ መንገድ እና እህት ወንድሞች አብዝታችሁ ስገዱ፣ አቅማችሁም ይፈቅዱ ነው። አትሳሱ። ይሄ ጉልበታችን አፈር ይበላዋል ነገ። ይሄ ጉልበታችን፣ ይሄ ምንሳሳለት ጉልበታችን አፈር ይበላዋል። አፈር ለሚበላው ጉልበት አትሳሳ፣ ስገድ በደንብ አድርገህ። የጭንቀት ቀን ሳይመጣ በጉብዝና ወራት ምን በል ነው የሚለው መጽሐፍ ቅዱስ? ንገሩኝ እስቲ።
ፈጣሪ አስብ።
ፈጣሪን አስብ ነው አይደል የሚለው? የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ። እውነት እኮ ነው። የመከራ ሰዓት ሳትመጣ በጉብዝና ወራት ፈጣሪያችንን ማሰብ። ጉልበት ሲደነግዝ ያኔ መስገድ ሊያቅተን ይችላል። አሁን ግን እንስገድበት፣ እንጸልይበት። አንድ አባት ምን ብለዋል? ከሁሉም በላይ ጽድቅን የሚሰራ ሰው እረፍትን የሚጠላ ሰው ነው። ስጋውን የሚንከባከብ ግን ችግሮች ይገጥሙታል ብለዋል። ስጋውን የሚንከባከብ ግን ችግሮች ይገጥሙታል፣ በእርጅና ዘመኑም ጸጸት ይመጣበታል ብለዋል። እውነት እኮ ነው። ጸጸት ይመጣል። ምክንያቱም ሳሰግድ አሁን እድሜ ካለፈ ወይኔ በወጣትነቴ ዝም ብዬ አውልደልዳይ ከመሆን ይልቅ ምን አለበት በስግደት ብጋደል፣ እንደዚህ ለሚደነግዝ ጉልበቴስ ጊዜን በከንቱ አባከንኩኝ። ወይኔ ሀብት ኖሮ ሀብት ሲወድም ወይኔ ያኔ ሀብታም በሆንኩ ሰዓት ምን ነው ለተራበ ባበላው፣ ለተጠማ ባጠጣው፣ ምን ነው የተቸገረውን በረዳውበት፣ አሁን እንደዚህ ለሚጠፋ ገንዘብ አይ እንላለን በኋላ። ሌላውንም ነገር እና እህት ወንድሞቼ የጭንቀት ቀን ሳይመጣ በጉብዝናችን ወራት ፈጣሪያችን እናስብ፣ በሙሉ ኃይላችን እንጋደል ለማለት ነው። እና ወደ ምንኩስና እንደዛ አይነት ህይወት የሚሰጥበት ነው። በነገር አሁን እዚህ ጋር ግን ደግሜ የምነግራችሁ ነገር እህት ወንድሞች፣ ምንኩስናን በተለያየ ምክንያት ላናገኘው እንችላለን። ለምሳሌ በጋብቻ ውስጥ ያለን እህት ወንድሞች ልንኖር እንችላለን። ወይም ደግሞ በጸሎት ፈጣሪያችን ጠይቀን የአንተ እድላችን ወይ ትዳር ሊሆን ይችላል። እድላችን በጸሎት ፈጣሪያችንን ጠይቀን እድልህ ትዳር ነው፣ እድልሽ ትዳር ነው ተብለሽ ሊሆን ይችላል። እንደዛ ተብለሽ ወይም ተብለ ሊሆን ይችላል። ወይም ደግሞ አግብተ ወልደ ከብረም ሊሆን ይችላል። እና ምንድነው እኛ ማድረግ ያለብን ከተባለ እኛ ትዳራችንን በትነን ወደ ምንኩስና ህይወት እንግባ ወይስ ምንድነው የሚል ጥያቄ ሊፈጠር ይችላል። እህት ወንድሞች፣ በምንኩስና ውስጥ እኮ በትዳር ህይወት ውስጥ እያለን የምንኩስናን ህይወት መኖር እንችላለን አንችልም? ንገሩኝ እስቲ። እንችላለን አንችልም? በትዳር ህይወት ውስጥ እየኖርን የመነኮሳትን ኑሮ መኖር አንችልም?
ይቻላል።
እንችላለን። በደንብ በደንብ ነው የምንችለው። መንፈሳዊ መሆን እንችላለን። የጸሎት ቤታችንን አስተካክለን በተለይ ከምንም በላይ የሚያስቸግር ምግብና ልብስ የምናገኝበትን ቋሚ የሆነ ስራ የምናገኝበትን ያንን ካመቻቸን ካዘጋጀን በኋላ በተለይ እህቶቼ ወንድሞቼ አንድ የወንድምነት ምክሬ ልምከራችሁ፣ ከራሴ ነው ይጠቅማችኋል ብዬ ስላሰብኩኝ ነው። ለምሳሌ ኢትዮጵያ ውስጥ ያላችሁ ልትሆኑ ትችላላችሁ፣ ውጭ ያላችሁም ልትሆኑ ትችላላችሁ። በዚህ ጉዳይ ላይ የምመክራችሁ ነገር በቃ መላ ህይወታችሁን በጸሎት በስግደት ማሳለፍ የምትፈልጉ ልትሆኑ ትችላላችሁ። እንደዚህ ማሳለፍ የምትፈልጉት ወንድሞች መጀመሪያ ማለት ነው ስራችሁን ለሌላ ሰው ታደርጉና በስራችሁ ላይ መጀመሪያ የራሳችሁን ስራ create አድርጉ። የራሳችሁን ስራ create ማድረግ መፍጠር። ለምሳሌ እንበልና ቀላል ምሳሌ ልስጣችሁ። አንድ ሰው አሁን ዳቦ ቤት ሊኖረው ይችላል ወይ ዳቦ ቤት ሊኖረው ይችላል። ብቻ የሆነ ብቻ ገቢ የሚያገኝበት ሊኖረው ይችላል። ዳቦ ቤቱን አንተ ከምትሰራ ይልቅ አንቺ ከምትሰሪ ይልቅ በሰው ታሰሪና አንቺ ከላይ ሆነሽ control ታደርጊያለሽ ወይም control ታደርጋለህ አንተ። የአንተ ስራ ምንድነው? Control ማድረግ፣ እየሄድክ ትቆጣጠራለህ። ከዛ ምንድነው የምታደርገው? ሙሉ ጊዜን ግን ለምን ትሰጣለህ? ለስግደት፣ ለጸሎት አሳልፈህ ትሰጣለህ። እቤትህ ትውላለህ፣ ወደዛ ትሄዳለህ። የምትሄደው ግን ልትቆጣጠረው ነው። ስራን እንዴት እንደሚሰራ check ታደርግና ወደ ቤት ገብተህ መጸለይ፣ ስራክ መጸለይ ነው፣ መስገድ፣ መጾም። ይሄ በጣም ጥሩ ነገር ነው ብዬ ነው የማስበው። ለምን ካላችሁኝ በስራ ጊዜያችን busy ማድረግ የለብንም። ዋናው ለሰው ትልቁ ሀብቱ ምን እንደሆነ ታውቃላችሁ? ጊዜ ነው። ሰይጣን ደግሞ ሰውን በጊዜ ማባከን ነው የሚፈልገው። በቃ በስጋ ገበያ ጊዜያችን እንዲባክንብን ያደርጋል። ለስግደት ጊዜ እንዳንሰጥ፣ ለጸሎት ጊዜ እንዳንሰጥ፣ ለጾም ጊዜ እንዳንሰጥ የማባከን ስራ ነው የሚሰራው።
ታዲያ እንዲህ ጊዜያችን እንዳባክንብን የሆነ ስራ create ካደረግን በኋላ እዛ ስራ ላይ ሰውን መሾም፣ የራሳችን ሰውን የሚታመን ሰው ያንን እንሾምበታለን። ከዛ ያ ሰው ስራውን ይሰራል፣ እኛ ግን control ነው የምናደርገው በቃ። ከዛ ሙሉ ትርፍ ጊዜያችን ምን ማድረግ ነው? መጸለይ፣ መስገድ፣ መጾም። የት? ጸሎት ቤታችን፣ ጸሎት ቤታችን እንጸልያለን፣ እንሰግዳለን ማለት ነው። ከዛስ ሌላ ተጨማሪስ ምን እንስራ? ከዛ በኋላማ ከምታገኘው ትርፍ ገቢ የለም ነዳያንን ማብላት፣ የተራበውን ማብላት፣ የተጠማውን ማጠጣት እንዲህ ታደርጋለህ። ከዛ እሁድና ቅዳሜ እየጠበቅ ቤተክርስቲያን ሄደህ ስጋው ደሙን ትቀበላለህ። እንዲህ አይነት ህይወት ደስ አይልም? እንዲህ አይነት ህይወት እኮ የቅድስና ህይወት ነው። የእውነት እንዲህ አይነት ህይወት በእውነት የቅድስና ህይወት ነው። ግን በጣም በሚያሳዝን ሁኔታ እኔ ብዙውን ጊዜ ብዙዎች ጋር የታዘብኩት ምን እንደሆነ ታውቃላችሁ? ብዙ ምዕመናን ጊዜያቸውን ስራ ላይ ነው የሚያጠፉት። ሙሉ ጊዜያቸውን በቃ እነሱ ስራቸውን ካልተቆጣጠሩ የተሰራ አይመስላቸውም። ስራቸውን ሙሉ ለሙሉ እዛ ስራው የሚሰራበት ቦታ ላይ ጊዜያቸውን ካላሳለፉ ካላባከኑት ስራው የተሰራ አይመስላቸውም። በቃ ደስ አይላቸውም። ወይም ደግሞ አለማመን ላያምኑ ይችላሉ፣ ጥርጣሬ ማለት ነው። እና እህት ወንድሞች ስራችሁን ለእግዚአብሔር አሳልፋችሁ ሰጥታችሁ ስራችሁን በደንብ አድርጋችሁ እያሰራችሁ እናንተ ደግሞ እየተቆጣጠራችሁ ስራችሁን ጊዜያችሁን በጸሎት ቤታችሁ በጾም በጸሎት በስግደት ብታሳልፉ ከምታገኙት ገቢ ደግሞ ከምግብና ከልብስ እንዲህ ከተለያየ የሚተርፋችሁን ደግሞ የተራበውን ብታበሉበት፣ የተጠማውን ብታጠጡበት፣ ቤተክርስቲያን እየሄዳችሁ እሁድ እሁድ ቀን ቅዱስ ቁርባን ብትቀበሉ እመኑኝ ወንድሞች እየኖራችሁ ያለው ህይወት የምንኩስና ህይወት ነው። የብሕትውና ህይወት ነው እየኖራችሁ ያለው ማለት ነው። እየኖራችሁ ያለው ህይወት የብሕትውና ህይወት ይባላል። እና በዚህ መንገድ ህይወትን ወደ ምንኩስና መለወጥ ይቻላል። ወደ ብሕትውና ህይወት መለወጥ ይቻላል። ግልጽ ነው አይደለ? በዚህ መልኩ የምንኩስናን ህይወት ማጣጣም ይቻላል በራስ ቤት ማለት ነው። እና ይህን ይመስላል። ከዛ በኋላ እድሜያችን ደከም ሲል ደግሞ ወይም ደግሞ ከ60 ዓመት በላይ ምናምን አካባቢ ስንሆን ያኔ ከትዳር አጋር ጋር ተነጋግረን ምን ማድረግ ይቻላል? የምንኩስናን አስኬማ መልበስም ይቻላል። ከዛ በኋላ ማለት ነው። በዚህ መንገድ ማድረግ ይቻላል፣ ማካሄድ ይቻላል። ያ ግን እህት ወንድሞች ለመመንኮስ ያሰባችሁ ያላገባችሁት ወንድሞች ካላችሁ ግን መጀመሪያ ወደ ምንኩስና ህይወት ከመሄዳችሁ በፊት ራሳችሁን ፈትሹ፣ ምን አይነት ህይወት ውስጥ እንዳላችሁ። ሁለተኛ ደግሞ ከምንም በላይ እግዚአብሔርን በጸሎት ጠይቁት። አስቀድማችሁ ጠይቁት። ጌታ ሆይ በምንኩስና ህይወት ብኖር ያዛልቀኛል ወይ? አንተ ያዘጋጀልኝ እድል ምንኩስና ነው ወይስ ጋብቻ ብለን ፈጣሪያችንን መጠየቅ። በጋብቻ ከሆነ በጋብቻ መኖር ነው። በምንኩስና ከሆነ ደግሞ ምንኩስና። ወደ ምንኩስና ከመሄድ በፊት ግን ራስን አዘጋጅ። ሲራክ በመጽሐፉ ምን ይላል መሰላችሁ? ልጄ ወደ ገዳም ለመሄድ ብታስብ ራስን ለመከራ አዘጋጅ ይላል። ወዴት ለመሄድ ብታስብ? መልሱልኝ እስቲ። ወዴት ለመሄድ ብታስብ? ወደ ገዳም ለመሄድ ብታስብ ራስን ለመከራ አዘጋጅ። ፈተን በጣም ፈተና አለ። ተለማመዱት እህቶቼ። እንደዚህ አይነት ሀሳብ ውስጥ ካላችሁ አትመንኩሱ አልልም፣ ግን ተለማመዱት። ልምምዱ እንዴት እንደሆነ ታውቃላችሁ? ሰው ሲሰድባችሁ መሬት ሁኑ። ሰው ሲረግማችሁ፣ ሰው ሲበድላችሁ ለምን ተሰደብኩ አትበሉ። ለምን ተሰደብኩ ያዙ ልቀቁ፣ ይገባኛል ማለትን ተማሩ። አዎ ይገባኛል። እና ደግሞ ስህተትን ለማስተካከል የደረሰብን መከራ በትዕግስት ተቀበል። ሲራክ ላይ የሚደርስብን መከራ ሁሉ በምን ተቀበል? በትዕግስት ተቀበል። እኛ እኮ በትዕግስት የመቀበል እኮ ability የለንም። በትዕግስት ነገሮችን በትዕግስት የማሳለፍ ability የለንም። አሁንም ሲራክ እንዲህ ይላል፣ ጊዜዋን እስክታሳልፍ ድረስ ቁጣን ታገሳት፣ ኋላ ደስ ታሰኛለች ይላል። ጊዜዋን እስክታገኛት ድረስ ቁጣን። እኛ እኮ ቁጣን የመታገስ ብርታት የለንም፣ አንታገስም በታምር። ስለዚህ እህት ወንድሞ ገና ነን ማለት ነው። ለምንኩስና የሚሆን ህይወት የለንም ማለት ነው።
ብንገባም አጅሬ ስራ ሊሰራልን ነው ማለት ነው። ወይ ሊያስወጣን ነው አስመርሮ፣ ወይ ደግሞ ሊያስመርረን ነው። ወይ በመመንኮሳቸው እኮ የሚያማሩ ሰዎች አሉ። እኔ ገጥሞኛል። አንድ መነኩሴ አይን ባይን በማገለግልበት ቤተክርስቲያን አንድ መነኩሴ የገጠመኛል። ሲያማርር በጣም ነው የሚያሳዝነው። እውነት በጣም ይከብዳል። ምን እንደሚል ታውቃላችሁ? እኔ በጆሮ የሰማሁት ነው። እንደዚሁ ሌሎቻችንም ያየነው ነው። እና ጌታዬ ምንድነው መነኮስኩልህ አይደለ እንዴ? እሺ አይገርምም? አያሳዝንም? መነኮስኩልህ አይደለ ወይ? የተመነኮሰው ለፈጣሪ ተብሎ ነው እንዴ? ምንኩስና ለራስ ነው ወይስ ለእግዚአብሔር ነው? ወንድሞች መልሱልኝ እስቲ። ለራስ ብለን ነው የምንመነኩሰው ወይስ ለፈጣሪ ብለን?
ለራሳችን ብለን።
ለራሳችን ብለን።
ለራስ ነው አይደለም? ለፈጣሪ ምንም የምንጨምርለት ነገር እኮ የለም። የምንጨምርለት ነገር የለም። ለራስ ብለን ነው የምንመነኩሰው። እና እሳቸው እንደዚህ ብሎ ሲያማሩ እኔ በጣም ገረመኝ። ለምንድን ነው እሺ በህመም የምታሰቃየኝ አሉት። ደግሞ ተመልሰው ለምንድን ነው በህመም የምታሰቃየኝ? ፈጣሪ በህመም ያሰቃያል? እና በጣም እነኚህን ነገሮች ካልተረዳን እህት ወንድሞች እናማርራለን፣ አንዘልቅበትም በምንኩስና። እና ለመመንኮስ የምታስብ ወይም ደግሞ እጣ ፈንታ እድል ሱባኤ ጠይቀሽ ምንኩስና ከሆነ ራስን አለማመድ ገና ከወዲሁ። እንዴት ላለማመድ? ሰው ሲሰድብህ፣ ሰው ክፉ ሲያደርግብህ ታገስ። ለማንም ስለ ክፉ ፈንታ ክፉ አትመልስ። ለማንም ስለ ክፉ ፈንታ ክፉ አትመልሺ። ታገሺ፣ መሬት ሁኚ። መሬት ቢረግጧት ለምን ረገጣችሁኝ አትልም። መሬትን በኃይል የሚረግጣት አለ፣ በትንሹ የሚረግጣትም አለ፣ የሚያርሳት የሚቆፍራት አለ። ግን ለምን አሳመማችሁኝ ብላ ያለችበት ቀን የለም። ለምን እንደዚህ ተረገጥኩኝ፣ ለምን እንዲሆንኩኝ ያለችበት ጊዜ የለም። እኛም እህት ወንድሞች በጣም ታጋሽ መሆን አለብን። ሆደ ሰፊ መሆን መቻል አለብን። አንድ መነኩሴ ነግሬያቸዋለሁ መሰለኝ ከዚህ በፊት። አንድ አባት ወደ አንድ ወጣኒ መነኩሴ ወደ አንድ አረጋዊ መነኩሴ ጋር ሄደና አባቴ አቤት፣ በምንኩስና ሕይወት ውስጥ ሆኜ የዘላለም ሕይወትን ለማግኘት ምን ላድርግ ብሎ ጠየቃቸው። ምን ላድርግ? እሺ እና ተመልከተኝ ልጅ አሉና ቆባቸውን ከጭንቅላታቸው ላይ አወረዱና ረገጡት፣ ቆባቸውን ማለት ነው። እና ምራቃቸውን መሬት ላይ ተፉ። አየህ መነኩሴ እንደዚህ የተረገጠ መሆን መቻል አለበት፣ እንዲህ የተዋረደ የተናቀ እስኪሆን ድረስ ራሱ መካድ አለበት ብለው የተናገሩት ትምህርት ትዝ ይለኛል። እውነት እኮ ነው። ራስን ማዋረድ በቃ የሞተ ሰው ብትደበድቡት ወንድሞች ለምን ደበደብከኝ ይላችኋል? ይላችኋል? ንገሩኝ እስቲ። የሞተ ሰው ስትደበድቡ ስትመቱት ለምን እንደዛ ማለት እኮ ነው መነኩሴ።
አይላቸውም።
መነኩሴ ማለት የሞተ ማለት እኮ ነው። ለምን እንደዚህ ሆንኩኝ አይልም። እንደዛ የማለትም መብት የለውም። ሁሉም በትዕግስትም ይቀበላል ማለት ነው። ይሄን ስላችሁ ግን ትክክለኛ የሆነ ማለት አይደለም። ትክክለኛ የሆነ ጥያቄ መነኩሴ አያቀርብም። ሞኝ ይሁን ማለት አይደለም። ሞኝ ይሁን ማለት ሳይሆን የክርስትና የዋህነት እንደ እባብ ልባም እንደ እርግብ የዋህነት ነው። ክርስቶስ ሲናገር እነሆ እኔ እንደ በጎች በተኩላዎች መካከል ልካችኋለሁ፣ ስለዚህ እንደ እባብ ልባሞች እንደ እርግብም የዋሆች ሁኑ ይላል። በአጭሩ አይናደድ ነው። ለምን መከራ ደረሰብኝ ብሎ አይናደድ። መናደድ የለበትም መነኩሴ ነው። ሊሰማው አይገባውም። ምክንያቱም እሱ የተሸከመው የክርስቶስን መከራ መስቀል ስለሆነ የክርስቶስን መከራ መስቀል የተሸከመ ደግሞ ለምን ተደገፋው አይልም። ለምን ተገፋው አይልም ስላችሁ ተገፍቻለሁ ብሎ መናደድ የለበትም ነው። ተገፍቻለሁ ብሎ ሊሰማው አይገባውም። ከተሰማውም ስሜቱን ሪሙቭ ማድረግ አለበት እንጂ ስሜቱን አጉልቶ ማሳየት መጮህ የለበትም፣ ወይም አጸፋው መመለስ የለበትም ነው። ይሄ ነው በቃ አንድ ክርስቲያን መነኩሴ። በነገራችን ላይ ይሄ ነገር ለመነኩሴ ይነገራል እንጂ ለክርስቲያን ራሱ የሚነገር ነገር ነው። ለክርስቲያን ራሱ የሚነገር ነው፣ ለመነኩሴ ብቻ ሳይሆን። እውነተኛ ክርስቲያን ማለት ኃጢአት ራሱን ክዶ ለኃጢአት ሞቶ በየዕለቱ በጎልጎታ መንገድ ላይ በትዕግስትና በሕማም የክርስቶስን መስቀል ተሸክሞ ኢየሱስ ክርስቶስን ከኋላ ከኋላ የሚከተል ሰው ነው እውነተኛ ክርስቲያን ማለት። ለኃጢአትና ለስጋ ምኞት ራሱን ክዶ በየዕለቱ መስቀሉን ተሸክሞ የሚጓዝ ሰው፣ እንዲህ አይነት ክርስቲያን ራሱን የካደ ነው። የኛ መስቀል እግዚአብሔርን መፍራት ነው። የተሰቀለ ሰው ማንኛውም የሰውነቱን ክፍል ወደ ፈለገው አቅጣጫ ማንቀሳቀስ አይችልም። ፍላጎታችንና ምኞታችንን መወሰን ያለብን እንደ እግዚአብሔር ትእዛዛት እንጂ ደስ በሚያሰኘን ነገር ላይ አይደለም። ደስ በሚያሰኘን ነገር ላይ አይደለም ፍላጎታችንን መወሰን ያለብን። ዓለምን መተው ለዓለም ለመሞትና መስቀሉን ለመሸከም ማረጋገጫ ነው። ስለሆነም ለፍላጎታችንና ለምኞታችን ሁሉ መሞታችንን ማወቅ አለብን። የምናኔ ህይወት ማለት የሚታዩትን ነገሮች ጊዜያዊ የሚጠፉ ትኩረት ሊሰጣቸው የማይገባ አድርጎ መመልከትና ከክርስቶስ ፍቅር የተነሳ የማይታየውን ዓለም በመመልከት ለሚታየው ዓለም ሙታን መሆን ማለት ነው። ምን መሆን ማለት ነው? መልሱልኝ። ምን መሆን ማለት ነው? ሙታን መሆን ማለት ነው። እና እህት ወንድሞች ይህንን ነው መረዳት ያለብን። በነገራችን ላይ እህት ወንድሞች እንዲህ አይነት ነገር ለመነኮሳት መነኩሴ ለመሆን ለምትሹ ብቻ ማለት መናገር አይደለም። ለክርስቲያን እህቶቼ ወንድሞቼ በሙሉ፣ ለክርስቲያን እህት ወንድሞቼ በእውነት ጀግና፣ እኔ ጀግና የምለው ሰው ምን አይነት ሰው እንደሆነ ታውቃላችሁ ወንድሞች? ጀግና የምለው ሰው፣ ጀግና የሚባለው ሰው በጣም በርትቶ የሚሰግድ የሚጸልይ ብቻ እንዳይመስላችሁ። ጀግና የሚባል ሰው ለምን ተሰደብኩ ብሎ ብግን ማይል ሰው፣ ለምን ተበደልኩ ብሎ በቃ ስሜቱ የሚቆጣጠር ሰው የለም። በጣም ጀግና ነው የእውነት፣ በእውነት በጣም ጀግና። እንዲህ አይነት ሰው በጣም ይደነቃል። በቃ የዋህ የሆነ ሰው፣ ቂም የማይዝ ሰው በጣም ጀግና ነው። የሌሎችን ድካም የሚሸከም እንዲህ አይነት ሰው የእውነት ሊሸለም ይገባዋል። የሚሸለም ነው። መንግስተ ሰማያት ደግሞ ለእንደዚህ አይነት ሰው ነው። አንድ ካህን ትዝ ይላችኋል። የሆነ ቲክቶክ ላይ ቪዲዮ አይቼ ካህኑ ሲያለቅስ፣ የውጭ ካህን እኮ ነው፣ እና ሲያለቅስ አየሁትና እኔ ራሴ በጣም ተሰማኝ። የእውነት ምንድን ነው ያ ቪዲዮ የሚያሳየው? ካህን እንዲህ አይነት ኃላፊነት እንዳለበት፣ ካህን የመጥላት መብት እንደሌለው ግን የመጠላት መብት እንዳለው፣ ካህን ቢጠሉት የመጥላት መብት እንደሌለው ይሄን ነገር ሲናገር ለእኔ ራሴ በጣም ተሰማኝ። የእውነት ይሄንን ሁሉም ሊጠብቁት ግዴታ ነው በክርስትና። ግን ለካህን ደግሞ ትልቅ ኃላፊነት አለበት ይሄን ማድረግ ከምዕመናን የበለጠ። እውነት እኮ ነው። እንዲህ አይነት ሰው ነው የክርስቶስን መስቀል ተሸከመ የሚባለው። መድኃኔዓለም በእውነት ሁላችንም እንደዚህ አይነት ሰው አድርገን፣ እንዲህ አይነት ሰው ሆደ ሰፊ አድርገን፣ ሰው ሲሰድበን እኛ በትህትና የምንመልስ ሰው አድርገን መድኃኔዓለም። ሰው ግፍ ሲያደርግብን እኛ ደግሞ መልካም የምናደርግለት ሰው አድርገን። እንዲህ አይነት ሰው ሲያስቀና ታየኝ እኮ በህሊና የሳልኩት እንዲህ አይነትን ሰው አያስቀናም? ወንድሞች፣ ክፉ ሲያደርጉበት መልካም የሚያደርግ ክርስቶስን መምሰል ማለት እኮ ይሄ ነው። እኔ አብዝቶ በሚሰግድ በሚጸልይ ሰው አልደነቅም፣ ግን በዚህ ሰው በእንደዚህ አይነት ሰው በጣም ነው የምደነቀው። በእንደዚህ አይነት ሰው በጣም በጣም ሲበዛ እደነቃለሁ። ክፉ ሲያደርጉበት እሱ መልካም የሚያደርግ በቃ ረስቶት ሁሉን ነገር። ዮሐንስ ሐፂር ይለይብኛል ያልኳችሁ ለዚህ ነው። ዮሐንስ ሐፂር ይለይብኛል፣ በጣም በጣም ነው የሚለይብኝ ከሌሎች መነኮሳት። እና እህት ወንድሞች ብርቱ ሰው ማለት ይሄ ነው። ደካማ ሰው የሚታገሰውን ሰው ይፈልጋል። ብርቱ ግን ሌሎችን በጽናት በመታገስ ድካማቸውን ይሸከማል። ይሄ ነው በቃ የክርስቶስን መስቀል ተሸክሞ በጎልጎታ መንገድ ላይ እየተራመደ ነው የምለው እንደዚህ አይነት ሰው ነው። ክርስቶስን መስቀሌን ተሸክሞ ይከተለኝ ማለቱ የሚደርስበትን ግፍና መከራ በትዕግስት እየተቀበለ እየታገሰ ይኑር ማለት ነው። ጠላቶቻችሁን ውደዱ እኮ የሚል ነው። ክርስትና ማለት ይሄ ነው። በቃ ጠላትን ውደድ።
ጠላት መውደድ ከባድ እኮ ነው። አሁን ጠላት መውደድ ሲባል እንዲህ በቃል እንደዚህ ሲነገር የሆነ simple ነገር ይመስላል፣ ግን አይደለም። እህት ወንድሞች፣ ጠላት መውደድ እኮ ነው። ጠላት መውደድ በቃ ለአንቺ ጉድጓድ የሚቆፍርልሽን አንቺ ደግሞ መንገድ መምራት ማለት ነው። መንገድ ትመሪዋለሽ። በቃ አንቺን ገደል ሊከትሽ ነው፣ እየጎተተሽ ነው። እዚህ ገደል ውስጥ በቃ አጋጣሚ ካገኘ ሊያጠፋሽ ነው ይሄ ሰው። አንቺ ደግሞ ለዛ ሰው መልካም መስራት አይከብድም? በጣም እኮ ነው የሚከብደው። የእውነት ይከብዳል። ካሰባችሁት በጥሞና ካሰላሰል ነው ይከብዳል። ይሄንን አስቦ ነው ያ ካህን፣ እኔ የፈረንጁ ካህን፣ የውጭ ዜጋው ካህን እንባ ሲቀራ ያየሁት ይሄ ነገር ለእኔም ስለተሰማኝ ነው። ጠላትን መውደድ መድኃኒዓለም ይሄንን ከየት ተማርን ካላችሁ ከክርስቶስ ነው የተማርነው። ጠላትን መውደድ ማንም መኖርን ዓላማ አድርጎ ሲኖር ሲወለድ፣ ክርስቶስ ግን መሞትን ዓላማ። ማንም ወዳጅ ወዳጁን መውደድ ባቃተበት ዘመን እሱ ግን ጠላቶቹን ወዶ ሞተ። ጠላቶቹን ወዶ የሞተ ብቸኛ አምላክ ክርስቶስ እኮ ነው። ለሚገርፉት ለሚሰቅሉት ሰው ምሕረትን የለመነ፣ ምሕረትን በመለመን ይቅርታን ያስተማረ። ጠላትን መውደድ እኮ በተግባር ነው ክርስቶስ ያስተማረ፣ በተግባር። እንዲህ አይነት ሰው መሆን ወንድሞች ምን አይነት ጀግንነት ነው! ጀግንነት ነው። የእውነት ከልብ ጀግንነት ነው። ይሄ ነው እኛ ጋር እንዲህ አይነት ኃይል ነው ያጠረን። እንዲህ ነው በቃ እኛ ጋር የጎደለን፣ ይሄ ነው የጎደለን። የእውነት ከኔም ጨምሮ እንዲህ አይነት ነገር ይጎድለናል። መድኃኒዓለም እንደዚህ አይነት ሰው ያድርገን። ከዛሬ ጀምሮ ተለማመዱ እህቶቼ፣ ወንድሞቼ ተለማመዱ። እውነት ከተለማመዳችሁት ታሳካላችሁ። እናሳካዋለን። እንዲህ አይነት ነገር አይቻልም? ይቻላል አይቻልም? እስቲ ንገሩኝ። ሰው ከልቡ ከቆረጠ አይችልም እንዲህ አይነት ሰው መሆን?
ይቻላል።
ይችላል ወንድሜ።
ይችላል አይደል? ከልቡ ከቆረጠ ይችላል፣ በእርግጠኝነት ይችላል። እና ዋናው መቁረጥ ነው። በነፍሱ የቆረጠ ጀግና ወታደር መሆን አለብን። እንዲህ አይነት ሰው ለመሆን፣ ታጋሽ ትሁት ለመሆን፣ በሰው ክፉ ቢያደርግብን፣ ማንም ደግሞ ክፉ ሊያደርግባችሁ ይችላል። ማትጠብቁት ሰው ጭምር፣ ማትጠብቁት ይሳሳታል ብላችሁ ማትጠብቁት ሰው ራሱ ለዚህ ራሱ positive የሆነ ምላሽ መስጠት። እና እህት ወንድሞች በቃ ክርስትና ማለት ይሄ ነው። በነገራችን ላይ ከእስልምና የምንለየው አንዱ ይሄ ነው። እየሰማችሁን አይደል? ከእስልምና የምንለየው አንዱ ይሄ ነው። ትልቁ ድልድይ ይሄ ነው፣ የእኛና የነሱ። የእኛ ጋር ጠላትን ውደድ ነው። እነሱ ጋርስ ምንድን ነው? ጠላትን ጥላ ነው አይደል? ጠላትን ጥላ እኮ ነው እኮ እኛ ጋር፣ እኛና እነሱ ጋር በጣም ትልቁ ድልድይ ይሄ ነው። በጣም ትልቁ ድልድይ። ክርስትና ደግሞ ከሌሎች እምነት የሚለይበት አንዱ ይሄ ነው፣ ጠላትን መውደድ። ነገር ግን ጠላቶቻችሁን ውደዱ እኮ ነው ያለው መድኃኒዓለም። ጠላቶቻችሁን ውደዱ፣ መልካም አድርጉ፣ ምንም ተስፋ ሳታደርጉ አበድሩ። ምንም ተስፋ ሳታደርጉ አበድሩ። በቃ ገንዘቤን እያልሽ መጨቅጨቅ አትችይም እየሄድሽ እረፍት፣ ሰላምና እረፍት ማሳጣት አይደለም። ምንም ተስፋ ሳታደርጉ አበድሩ፣ ዋጋችሁም ታላቅ ይሆናል፣ የልዑልም ልጆች ትሆናላችሁ፣ እርሱ ለሚያመሰግኑትም ለክፉዎችም ቸር ነውና ይላል ሉቃስ ወንጌል ምዕራፍ 6 ቁጥር 35 ላይ። እና እህት ወንድሞች ይሄ ነው ክርስትና ማለት። ክርስትና ማለት ይሄ ነው። ይሄ ስለጎደለን እኮ ነው ተስፋ የምንቆርጠው። ይሄ ስለጎደለን እኮ ነው ሰይጣን የሰለጠነብን። አንድ ሰው ይኸውላችሁ እየጸለየ እየሰገደ እየጾመ ይሄ ነገር ከጎደለው ያ አንድ ሰው ያ ግን ሌላኛው ግን ማይጸልይ ማይሰግድ ሆኖ ግን ይሄን ነገር ከያዘ ይሄኛው ይበልጠዋል። ይሄኛው ይበልጠዋል። ሳይጸልይ ሳይሰግድ ስግደት፣ ጾም፣ ጸሎት የሌለው ግን በጣም እንደዚህ ታጋሽ የሆነ ሰው፣ የዋህ የሆነ ሰው፣ ክፉ ላደረገበት ክፉ ማይመልሰው ይበልጠዋል። ትልቁ ነገር ይሄ ነዋ። ይሄ ነው ትልቁ ነገር። ለዛ ነው ቅዱስ ያዕቆብም አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው ብሎ የተናገረው ከዛ አንጻር ነው። እና እህት ወንድሞች በጣም ታጋሽ እንሁን፣ ታጋሽ ሁኑ፣ ታጋሽ ሁኑ ወንድሞቼ እህቶቼ፣ እባካችሁ ታጋሽ ሁኑ። ለማንም ክፉ አትመልሱ። ትሑታን ሁኑ፣ መሬት ሁኑ። ይሄ ነው ክርስትና። ክርስትና ማለት ይሄ ነው። በቃ ልበ ንጹሖች ሁኑ። የሚምር ልብ ይኑራችሁ። የሚምር ልብ በቀልን አያውቅም፣ ክፉን በክፉ አይመልስም። ይልቁንም ለሚጠሉት መልካም አድርጉ የሚለውን የአምላኩን ትእዛዝ ይከተላል። ቢጠሉት አይጠላም፣ ቢያመናጭቁት አያመናጭቅም። ጭካኔና በቀልን ከምሕረት ጋር አንድ አድርጎ አያስማማም። ይሄንን ገንዘብ አድርጉ እህቶቼ ወንድሞቼ። ትሁት ሰው በሀብቱ አይመካም፣ በጉልበቱ አይመካም፣ በእውቀቱ አይመካም፣ በፈጣሪው ነው የሚመካው። እንደዚህ አይነት ሰው እንሁን። እንዲህ አይነት ሰው ካልሆንን እህት ወንድሞች ገና ክርስቲያን አልሆንንም ማለት ነው። ገና ክርስትናን አልጀመርንም ማለት ነው። እና ይሄን ይመስላል እህት ወንድሞቼ። ብዙ ብነግራችሁ ብዙ ባስተምራችሁ ደስ ይለኝ ነበረ። ሰዓት የለኝም። ትንሽ ነገር ልንገራችሁ እና ወደ ቅዱስ ዮሐንስ ታሪክ ላምጣችሁና ቅዱስ ዮሐንስ ወዴት ሄደ? በኋላ እዛ መጋደል ጀመረ። ሲጋደል ሲጋደል ወደ ገዳም ገብቶ ማለት ነው። እየተጋደለ እያለ በጣም ነው የሚጋደለው። ለስጋው እረፍት አይሰጥም። ሰውነቱ እስኪከሳ እስኪደርቅ ጥውልግ እስኪል ድረስ ነው የሚጋደለው። በጾምና በስግደት በጸሎት መነኮሳት ሁሉ እስኪለምኑ ድረስ እባክን ራስን አትጉዳ፣ እባክን እንደ ሌሎች መነኮሳት ተጋድሎን በመጠኑ አድርግ እስኪባል እስኪለመን ድረስ
አመሰግንሻለሁ። ተቀላቅያለሁ እያየሁ
እስኪለምነው ድረስ እስኪለምኑት ድረስ እንደዚህ ይሄን ያክል ተጋድሎ ይጋደል ነበር። እናት ወንድሞች፣ እዚህ ጋር ደግሞ የምንማረው እረፍት አትውደዱ። እሺ፣ በህይወት እስካለ ድረስ ይላሉ ቅዱሳን አባቶቻችን፣ በህይወት እስካለ ድረስ ለመልካም ስራ እረፍትን አትውደድ ይላል። በህይወት እስካለ ድረስ ለመልካም ስራ እረፍት አትውደድ። የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ፣ ፈጣሪሽን አስቢ። የኔ እህት ነገ መታመም አለ። የኔ ወንድም ነገ መታመም አለ። ሳትታመም ስገድ፣ ጸልይ፣ ጹም፣ ተጋደል። ጊዜ ሳለ ሩጥ፣ ፀሐይ ሳለ ሩጥ፣ አባት ሳለ አጊጥ ነው አይደል የሚባለው? አዎ፣ የጭንቀት ቀን ሳይመጣ በጊዜ እንሩጥ፣ እንገስግስ ወደ መድኃኔዓለም። እና ይሄንን ትምህርት ነው የምንማረው ከቅዱስ ዮሐንስ ማለት ነው። ከዛ ራእይ በተደጋጋሚ ተመለከተ። አንዴ፣ ሁለቴ፣ ሶስቴ ራእይ አየ። ይሄ ራእይ ስላየ ግን ወዲያ ወደ ተግባር አልተሻገረም። እህት ወንድሞች፣ የምናየውን ህልም መፈተሽ፣ የምናየውን ራእይ ከእግዚአብሔር ነውን ወይ ከእግዚአብሔር አይደለም የሚለውን ማጣራት መቻል አለብን። ዝም ብሎ ብቻ ህልም ስላየንም አምነን መቀበል የለብንም። መፈተሽ እንዳለብንም ከዚህ ቅዱስ እንማራለን። ወደ እናት አባቱ ቤት ሄደ። ከእናት አባቱ ቤት የሚወድቀውን ፍርፋሪ እየተመገበ ኖረ። መጻተኛ ሆነ። አያችሁ፣ መጻተኛ መሆን ነው በቃ። ክርስትና ማለት እያለ እንደሌለ መሆን ማለት ነው። ክርስትና ማለት ሁሉ ነገር እያለሽ እንደሌለሽ ሆነሽ መኖር። ሁሉም ነገር እኮ አለክ ግን እንደሌለ፣ ምግብ እያለክ የምትራብበት ህይወት ነው ክርስትና። የምትጠጣው እያለ የምትጠማበት፣ የምትበላው እያለ የምትራብበት ህይወት ክርስትና ህይወት። በፈቃድ ጾም የምትጾምበት ማለት ነው። በፈቃድ ራስህን ድሃ የምታደርግበት ህይወት ነው። ምን ካላችሁ ክርስትና። ተመልከቱ እና በእናት በአባቱ ቤት መጻተኛ ሆኖ ኖር። ደግሞ እዛም ሆኖ በጣም ይጋደላል በስግደት። እናቱ ከሰውነቱ የሚወጣው ሽታ እስኪሸታት ድረስ ምን አይነት ቁርጠኛ ተጋዳይ ነው። በተጋድሎ የጸና ታላቅ አባት መሆኑን ከዚህ እንማራለን። መጨረሻ ላይ ታዲያ እናቱን አስመጣት፣ ወንጌሉን ሰጣት። አወቁ ወንጌሉ የነሱ እንደሆነ፣ የልጃቸው ወንጌል እንደሆነ። ከዛ በኋላ ስለ ልጃቸው ጠየቁት፣ አስማላቸው መሐላም። ለምን ካላችሁ በለበሰው ጨርቅ ነው መገነዝ የፈለገው። በለበሰው ጨርቅ። በነገራችን ላይ ይህችን ጨርቅ እንዴት ነው ያገኛት? ከዛ ድሃ ነው። የእሱን ልብስ ሰጠውና የድሃውን ልብስ ለበሰ። አቤት ክርስትና!
ክርስትና ማለት አያችሁ ይሄ ነው። ከራስ ለሌላው ማሰብ ማለት ነው። ለሌላው መጨነቅ፣ እኔ ይብረደኝ አንተ ይመች ማለት ነው። በቃ እኔ ይብረደኝ፣ እኔ ልቸገር፣ አንተ ግን አንተ ይመች፣ አንተ ይስተካከልልህ። ከራስ ይልቅ ለሌላው ማሰብ ማለት ክርስትና ነው። እና ደግሞ ምጽዋት ማለት ሲተርፍ መስጠት ብቻ ሳይሆን ያለውን ማካፈል እንደሆነም ከዚህ ቅዱስ ተምረናል። ይሄ ቅዱስ የለውም፣ ያለው የራሱ እላዩ ላይ ያለው ልብስ ነው። ልብሱን ሰጠውና የእሱን ልብስ የድሃውን ልብስ ለበሰ። አያችሁ አይደል? ክርስትና ማለት ያለውን ማካፈል እንጂ ማን ነው ምጽዋት ማለት ያለውን ማካፈል እንጂ ሲተርፍ መስጠት ብቻ አይደለም። በነገራችን ላይ ዲያብሎስ ምጽዋት እንዳንመጸውት በህሊናችን በጣም ነው የሚሞግተን። በህሊናችን ምጽዋት ልንመጸውት ስንል እኛ ራሳችን ከነዳያኑ ይልቅ እጅግ ድሃ እንደሆንን ልንመጸውት እንደሚገባን ነው የሚያሳስበን። አንተ ራስህ ቆመህ ትሄዳለህ እንጂ ምጽዋት የሚያስፈልግ ሰው እኮ ነህ ነው የሚለን አጋንንት ውስጣችን ካደፈጠ ልንመጸውት ስናስብ ማለት ነው። እና ምጽዋት ማለት ሲተርፍ መስጠት ብቻ አይደለም፣ ያለውን ማካፈል እንጂ። እና ከዚህ ቅዱስ አንዱ የምንማረው ይሄንን ነው። ሌላው ታዲያ በዛች ጨርቅ ትገንዙኛላችሁ ወይ አላቸው። አዎን ገንዛሃለን ባሉት። ተመልከቱት ወንድሞች፣ ለምን በራሱ ጨርቅ መገነዝ ፈለገ? በለበሰው ጨርቅ መገነዝ ፈለገ ካላችሁ ራሱን ዝቅ ሲያደርግ ነው። ስለ ትህትና ጭምር ነው። እኔ ኃጢአተኛ ነኝ፣ በከበረ ልብስ ተሸልሜ ልገነዝ አይገባኝም። በዚህ ልብስ መገነዝ ያለባቸው መልካም ስራ ሰርተው የኖሩ ቅዱሳን እንጂ እኔ ኃጢአተኛው አይደለሁም። በመልካም ልብስ ንጹህ በሆነ ልብስ መገነዝ ያለባቸው ቅዱሳን ናቸው። እኔ ኃጢአተኛውማ በእዳፊ ጨርቅ ነው፣ በድሃ ጨርቅ ነው፣ በተቦጫጨቀ ጨርቅ ነው መገነዝ ያለብኝ ብሎ ራሱን ዝቅ ሲያደርግ ነው። ስለ ትህትና ነው ይህንን ያደረገው። እና ከዚህ ቅዱስ የምንማረው ምንድነው? ትህትናን እንጂ በዛ መገነዝ ኃጢአትነት ኖሮት አይደለም። ኃጢአትነት ኖሮት አይደለም። እና አንድ ትልቅ ትምህርት የምንማረው አሁንም ትህትናን ጭምር ነው። ስለ ትህትና ነው። በዚህ በተበጫጨቀ ጨርቅ ወይም በድሃ ጨርቅ ለመገነዝ የፈቀደበት ምክንያት ትህትናን ነው። ሌላው ደግሞ እናቱ መሐላውን ረስታ በአዲስ ልብስ ገነዘችው። በአዲስ ልብስ። የዚህ ሰዓት እናቲቱ ታመመች። ከዚህ የምንማረው ምንድን ነው? መሐላን ማጠፍ እንደሌለብን ነው። እህት ወንድሞች፣ መሐላ ማጠፍ የለብንም። ከዚህ በፊት ነግሬያቸዋለሁ። ምናልባት ከእግዚአብሔር ጋር የሚያቆራርጥ መሐላ ከሆነ፣ እግዚአብሔርን የሚያሳዝን መሐላ ከሆነ ንስሐ መግባት ነው። ግን ከምንም በፊት ስለ ነገርየው ሳታውቁ መሐላ አንማል፣ ቃል አንግባ። የማናደርገው ማድረግ የማንችለውን ነገር እናደርጋለን ብለን ቃል አንግባ። ማድረግ የማንችለው ከሆነ ደግሞ ንስሐ መግባት ነው። እና ይህንን ነው የምመክራችሁ። መሐላ ታዲያ ማፍረስ እንደሌለብን ከዚህ ትምህርት እንማራለን። መሐላውን ስላፈረሰች ታመመች። በኋላ ግን አባትየው ገባውና በዛ ጨርቅ ገነዛቸውና ገነዘው ልጁን። እና ይህን ይመስላል። ትልቅ ትምህርት ነው ዛሬ የተማማርነው። በእውነት እግዚአብሔር አምላክ መልካም ስራ ሰርተን የምንኖርበትን ህይወት ያድለን። የቅዱስ ዮሐንስን የወንጌሉ ዘወር ቅዱስ ዮሐንስን ረድኤትና በረከት ያጎናጽፈን፣ ከቤቱ አይለየን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ጠላት ዲያብሎስን ከእግራችን በታች ይጣልልን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።